የኔ ቤተሰብ አሜሪካዊ ናቸው። ተዋህዶ ሃይማኖት የአንዲት ሃይማኖት ማለት ነው። ስለዚህ እኔ ኦርቶዶክስ ነኝ። ኢትዮጵያ የእግዚአብሔር ሀገር ናት፣ የሃይማኖት ሀገር ናት ማለት ነው።
እውነት ታድለሽ፣ በቃ መታደል ነው። ምን ይደረጋል?
ምን ቢመርቋት ነው ነግሳ ባገሩ ላይ።
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ ይባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም subscribe አድርጉኝ፣ share አድርጉኝ። እኔ እህታችሁ አይደለሁም እንዴ? ተው ግን ከመዳም ቤት አውጡኝ። እኔ እኮ ስልችት ብሎኛል። እንዴት እንደሰለቸኝ ግፍግፍ ነው ያደርገኝ። እይ ስደት፣ ውይ ውይ፣ እንደኔ የሰለቸው መቼም አለ ብዬ አላስብም። እስኪ ለማንኛውም ዛሬ የመጣሁበት ቪዲዮ የራሴን ብሶት ላወራ ሳይሆን አንድ የታዘብኩት የተገረምኩበት ቪዲዮ እና ያናደደኝ ቪዲዮ አለ። ሰሞኑን እንደዚህ እንደዚህ ወደዚህ እያደረጉት ነው። እስኪ ወደ ቪዲዮ እንሂድ።
መስተካከል አለበት ብላችሁ ቪዲዮ ለሰራችሁ ልጆች ለእናንተ አክብሮት አለኝ። ነገር ግን ፊቱን ብቻ ተመልክታችሁ ጀጅ ያደረጋችሁ፣ ፊቱን ብቻ ተመልክታችሁ ይሄ ልጅ ኦርቶዶክስ ተዋህዶን አይመጥንም፣ የኦርቶዶክስ ተዋህዶን ገጽታ ለማበላሸት ነው የመጣው ብላችሁ ይሄ ልጅ ከቤተ ክርስቲያን እንዲርቅ ማድረጋችሁ ማርያምን ትጠየቁበታላችሁ። እናንተ ማን ሆናችሁ ነው? ቤተ ክርስቲያን የእናንተ ብቻ ያደረገው ማን ነው?
እኔ እንጃ።
ቅዱስ እንዲህ ይላል በሉቃስ ወንጌል ምዕራፍ 5 ቁጥር 32 ላይ ክርስቶስ ኢየሱስ ኃጥአንን እንጂ ጻድቃንን ልሰበስብ ወደ ዓለም አልመጣሁም ይላል። ይህንን ቃል እንድንቀበለው የሚያደርገን ደግሞ ቅዱስ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ለማዳን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበለው የተገባ ነው፣ ከኃጢአተኞችም ዋናው እኔ ነኝ ብሏል። ታዲያ እርሱ እኔ ነኝ ካለ እኛ ማን ሆነን ነው በዚህ ልጅ ላይ የምንቀስረው?
እኔ እንጃ።
እኔ በልብሶቼ የሸፈንኳቸው ብዙ ጉድፎች እያሉ ከቤተ ክርስቲያን
እውነትህን ነው። ታውቁታላችሁ ብዙዎቻችሁ በማህበራዊ ሚዲያ በጣም እየተሰራጨ ይገኛል። በጣም ትክክል መልእክት ነው ያስተላለፈው ከናን። እናመሰግናለን ወንድማችን። የሆነ ነገር ስታዩ እንደዚህ ብቅ ብላችሁ አንዳንዴ ሀሳብ ስትሰጡ በጣም ደስ ይለናል። ማለት እንዴት ተከታይ ያላቸው ሰዎች ብቅ ብለው ሀሳብ ሲሰጡ እኔ በጣም ነው ደስ የሚለኝ እውነት ለመናገር ማለት ነውና በጣም ትክክል ናቸው። ይሄ ልጅ እንግዲህ አሜሪካዊ ነው ማለት ቤተሰቦቹ አሜሪካዊ ናቸው። እሱ እስራኤላውያን ነው ያለው፣ እስራኤል መሰለ የተወለደው አላውቅም፣ ብቻ ግን እስራኤላውያን ነው ያለው፣ ፋሽስታ ምናምን ምናምን ያለው እና ማለት ነው። ይሄ ሰው የውጭ ዜጋ ነው። አንዳንድ ጊዜ በእኛ ህብረተሰብም ላይ እንዳልፈርድ የሚያደርገኝ በእርግጥ የሰው ፈራጅ የለም፣ ግን ፈራጅ ቀዳጅ ሆነናል ቆይተናል። አንድ ፈራጅ ፈጣሪ ብቻ ነበረ፣ ግን አሁን የሰው ፈራጅ ሞልቷል። ግን ማለት ነው ይሄ ሰው የውጭ ዜጋ ነው። ቤተክርስቲያን ውስጥ አይተውት አያውቁም። ይሄን ሰውዬ እንዳይፈረድባቸው እንኳን ማለት ነው። እና ይህ ሰውዬ ለስለላ ነው የመጣው፣ ይህ ሰውዬ ቤተክርስቲያን ውስጥ የሆነ ነገር ሊያደርግ ነው የመጣ ብለው ሰው በዚህ ነው የወሰደው እንጂ አልተረዱትም። መጀመሪያ አልተረዱትም፣ አልተገነዘቡትም። በእርግጥም ያስብላል። ምክንያቱም አሁን ላይ ሀገራችን ውስጥ ያለውን ነገር ቤተክርስቲያን ውስጥ ምን እየተደረገ እንዳለ ይህ ሁላችንም የምናውቀው ነገር ነው፣ ሚስጥር አይደለም። ምክንያቱም ቤተክርስቲያን ውስጥ መስጊድ ውስጥ በጣም ብዙ አይነት ነገሮች እየተደረገ ነውና ከዛ አንጻር ሰው ይህ ሰው የመጣው የሆነ ነገር አስቦ ነው፣ የሆነ ነገር ታስቦ ታቅዶ ተልኮ ነው ብለው ነው እንደዚህ እያሉ ያሉትና በእነሱ መፍረድ ትንሽ ይከብዳል። ነገር ግን አንዳንድ ጊዜ ልክ ከናን እንዳለው የሰው ልጅ ከናን እንዳለው የሰው ልጅ ከላይ አለባበሱን አይተን ፊቱን አይተን physical ኡን አይተን በቃ ከላይ ባለው ማንነቱ ብቻ ባንገምተው ደስ ይለኛል። ከላይ ባለው ማንነቱ ብቻ እንትን ብለን ያን ሰው ባንወርድበት፣ ያን ሰው ለመውገር ለማዋረድ ባንሮጥ ደስ ይለኛል። እንደው ትንሽ ሰከን ብንል ትንሽ ብናጣራ ደስ ይለኛል። እውነት ለመናገር ግን አሁን ላይ እውነት ለመናገር በቃ ትንሽ ነገር ከያዝን ወይም ደግሞ ትንሽ ነገር አንድ ለምሳሌ 10 ደቂቃ ቪዲዮ ተለቆ አንድ ደቂቃዋን ቪዲዮ ካየን በቃ ያችን ብቻ ይዘን ነው የምንሮጠውና ለማንኛውም ይሄ ሰው የውጭ ዜጋ ቢሆንም ግን ኦርቶዶክስን በጣም ነው የሚወደው። ኦርቶዶክሳውያን ነው፣ እሱም ራሱ ኦርቶዶክሳውያን ነው። ኢትዮጵያን በጣም ነው የሚወደው። እኔ ቃለ መጠየቁን አይቼዋለሁ፣ ገብታችሁ ማየት ትችላላችሁ። ክህሎት ላይ ቃለ መጠየቅ ተደርጎለታል። የሆነ ሲያወራ ራሱ እውነት ለመናገር በጣም ነው የሚያሳዝነውና ሙሉን እዛ ላይ ገብታችሁ ማዳመጥ ትችላላችሁ። ልጁን ከመፍረዳችን በፊት ሙሉን አዳምጠን ከዛ በኋላ ደግሞ እንግዲህ የምንለውን ብንል ጥሩ ነው ብዬ አስባለሁ። ዝም ብለን በ physical ኡ በፊቱ እንዲሁም ደግሞ አላር ከላይ ባለው በማንነቱ ብቻ ባንፈርድበት ጥሩ ነው ባይ እና ሁላችንም እውነት ለመናገር ማስተዋሉን ያድለን። ነገሪቱን ብቻ ትንሽ ነገር ብቻ ይዘን ከምንሮጥ ብናጣራ ብናስተውል የተሻለ ነው ብዬ አስባለሁ። እግዚአብሔር አምላክ እንግዲህ ይጠብቀው ወንድማችንን። እውነት ለመናገር ሲናገር ራሱ እውነት ልቤ ማርያምን በጣም ነው የሚያሳዝን። የሆነ ንግግሩ ምናምን ያው አማርኛ እንደውም በጣም ጎበዝ ነው ሲናገር ማለት ነው። እና እመብርሃን ተጠብቀው፣ እምነት አንዲት ናት፣ እሷም ኦርቶዶክስ ናት ምናምን ሲል ነበርና በጣም ነው የተደሰትኩት እውነት ለመናገር። ለማንኛውም የኛ ሰዎች ከኔ ጀምሮ ማለት ነው ፈራጅ ቀዳጅ አንሁን፣ እስኪ ረጋ ሰከን እንበል። ዋይ ምንድን ነው አገውኛ እንደሚል ግን አላውቀውም። አይ ትርጉም፣ አይ ትርጉም ያለ፣ ኧረ ስታምር ምን አለች? ኧረ ፈጣሪ ያለ ተርጉሙልኝ። እድለኛ ነኝ ነው መሰል ያለችው። አቤት ውበት! ውበት ሲለካ ያለ ሜካፕ እንደዚህ ነው። ኧረ ሜካፕ ተለቅልቀውም እንደዚህ አያምሩም። የምር ቆንጆዬ ናት ሲፈጥርሽ። ፈጣሪ ያለ ምንድን ነው የምትለው? መጀመሪያ ሁሉንም አመሰግናለሁ መሰል ያለችው። እንጅባራ ነው የተወለድኩት። አይ ትርጉም። 12ኛ ክፍል አጠናቅቄያለሁ። ሰምታለች። በዓሌን ለማስተዋወቅ ወጥቼ ነው። የበዓሉ ድባብ በጣም ደስ ይል ነበረ። እኔ እውነት ለመናገር ግን ምንም አልገባኝም፣ ማርያም የምታወራው ማለት ነው። ለማንኛውም በዓልን ለማስተዋወቅ ወጥቼ ያላሰብኩት ነገር ገጠመኝ ነው መሰለኝ ያለችው። በማህበራዊ ሚዲያ በጣም የተጥለቀለቀ ፎቶ ነበረ። እውነት ለመናገር በጣም ደስ ይላል። ማለት አንዳንድ ጊዜ የሆነ እንዴት ነው ባህላችሁን ልታስተዋውቁ ወጥታችሁ ደግሞ እናንተም እንደዚሁ በዛው አጋጣሚ ስትታወቁ በጣም ደስ ይላል። እውነት ለመናገር አነጋጋሪ የሆነ ፎቶ ነው። እንዲሁም ደግሞ ከሄኖክ ድንቁ ጋር የሆነ ፎቶ አለ። በጣም የምትገረሙት። እስኪ ይሄን ፎቶ ተመልከቱት። ጉድ እኮ ነው። ሄኖክ ድንቁ ግን በቃ ምንም ያላገኛቸው ሴቶች የሉም ማለት ነው። ከአረብ ሀገር ከአሜሪካ፣ ከአረብ ሀገር ከአሜሪካ እስከ ኢትዮጵያ ድረስ ምንም የቀረው የለምና በጣም ነው የተገረምኩት። እውነት ለመናገር ገርሞኛል። ግን ልጅቱ በስመ አብ አምላኬ ገራሚ ነው፣ ገራሚ ገራሚ ነው፣ ገራሚ ውበት ነው ያላት። ሴቱንም ወንዱንም አፈዘዘችው እኮ። አንደኛ ደግሞ ድምቅ ያደረጋት ባህሏን እንትን ምንድነው ባህሏ፣ የባህል አለባበሷ ምናምን ከሻሿ ጀምሮ ያለው በመድኃኔዓለም በቃ በጣም እውነት ታድለሽ፣ እውነት ታድለሽ። በቃ መታደል ነው። ምን ይደረጋል? ይታደሉታል እንጂ አይታገሉትም አይደል የሚባለው። እና አንዳንዶቹ ደግሞ ምን ሲሉ ሰማሁ መሰላችሁ? ፎቶዋን እየለጠፉ ሴቶቹ የኔ ጓደኞች ሁላ ሳይቀሩ እንደ ወግ ድረስን ብለው ነው መሰል፣ እኔ ያንቺን ሩብ መልክ ቢይዝ ምድሪቷ አትችለኝም እንዴ፣ እሷንም ችላታለች አይደል? ምድሪቷ አትችለኝም። ምን ሊያደርጉ እንዳስበው አላቅምና በጣም ነው የተገረምኩት። በጣም ውብ የሆነ ማራኪ የሆነ መልክ አላት ያለ ሜካፕ። ሜካፕ የሚቀቡት ራሱ እንደሷ አያምሩም። በእርግጥ አሉ ቆንጆች አሉ። ለምሳሌ እነ ሳያት ደምሴን መውሰድ እንችላለን። ውቦች ሞልተዋል። እሷ ድምቅ ያደረገው ምንድነው? ባህሏን ልታስተዋውቅ ያው ከባህሏም አንጻር ይመስለኛል እንጂ አሉ ከእሷም የሚበልጡ ቆንጆዎች አሉ አሉ። የምር ቅናት እንዳይመስላችሁ አሉ። ታምራለች፣ ግን የምር ታምራለች። እኔ አታምርም አልልም፣ ቆንጅዬ ናት። ሴቱም ወንዱም ግን አይናቸውን በቃ ተክለዋል እሷ ላይ። አይናችሁን አንሱ። እንግዲህ እሷ የዩኒቨርሲቲ ተማሪ ናት፣ ባለትዳር ናት። ባለትዳር ናት። ሰምታችኋል። እሺ ለማንኛውም ውዶች መልካም ቀን ይሁንላችሁ። አሞኛል፣ ፈጣሪ ማርሽ በሉኝ። እውነት ለመናገር ዛሬ በጣም አሞኛል፣ ግን ምላሴን አይደለም ያመመኝ፣ ምላሴን አላመመኝም። ወገቤን ግን አሞኛል። ምን እንደሆንኩ አላቅም። ፈጣሪ ይማርሽ በሉኝ። ፈጣሪ ይማረኝ። አዎ ፈጣሪ ይማረኝ። መልካም ቀን ይሁንላችሁ።
ሰላሚና ነኝ። ቻው። Subscribe አድርጉ እንዳትረሱ። ዛሬ ተነስቶብኛል። Subscribe አድርጉ፣ share አድርጉ፣ like አድርጉ። እንደው ስሞትላችሁ፣ እንደው ስሞትላችሁ፣ ስገነዝላችሁ ከስደት አውጡኝ። እንደው ሌላው ሌላው ቀርቶ እንደው ከስደት አንድ ጊዜ ማለት ነው፣ አንድ ጊዜ በ YouTube አንድ ጊዜ 100,000 ካገኘሁኝ በቃ ሌላ ምንም አልፈልግም። በቃ ሰምታችኋል። መልካም ቀን።